ስምሩ፣ በድጋሚ ሳር ልበላ ነው እንዴ?
በእውነት ይሄ የምናደርገው ነገር ለራስ ጤንነት ሲባል ነው።
ይኸውልሽ ስምሩ ውዴ፣ እንደዚህ እናድርግ። በአንገቴ ዙሪያ ትልቅ ቦርሳ ነገር እንሰርና እሱን በሳር እንሙላው። ከዛ ላይ እንደ ፈረስ እግጣለሁ።
ወይ ሳሚት፣ የእውነት በጣም ነው የምታካብደው። ይሄ ሰላጣ እኮ በጣም ቆንጆ ነው።
በጣም።
እኔም ሰላጣ ነው የምበላው፣ ምክንያቱም ልብ ድካም አጋጥሞኝ ነበር።
አዎን ልክ ብለሻል። ስሚ ህክሜት፣ ቆይ መቼ ነው ሐኪሙ ጋር ለመታየት የምትሄጂው?
ለ6 ወር ያህል። ያው በወር አንዴ ለመታየት እሄዳለሁ።
አዎ መሄድ አለብሽ እንጂ ውዴ። ልብ ድካም እኮ በጣም ትልቅና ከባድ ነገር ነው።
ፈጣሪ ይጠብቀን።
ይሄ ነገር በዘር የሚመጣ ነው መሰለኝ። መጀመሪያ አባቴ፣ ከዛ ደግሞ አክስቴ
እና ቀጥሎስ?
ከዛ የኔ ተራ ነው።
ፈጣሪ አያድርግብህ ኤሳት። ይሄ ምን አይነት ንግግር ነው? ቆይ
ፈጣሪ ይጠብቅ።
ምን
ይኸውልህ አንተ ልጅ ፊትህን ነው የምልህ።
እንዴት አመሻችሁ? ስለቆየሁ በጣም ይቅርታ።
ሰላም አመሸ። ችግር የለውም።
እንዴት አመሸ ውዴ?
እኛም ገና አሁንም መቀመጣችን ነው። ና
ኤኒሴ፣ ሾርባ ሰርተሽ ነው?
አዎ።
የምን ሾርባ ነው?
የእርጎ ሾርባ ነው።
በጣም የምወደው ነው።
አውቃለሁ።
ኤኒሴ፣ እዚህ ቤት ለምንድን ነው ሁልጊዜ አቶ ጂሃን የሚፈልገው አይነት ነገር ተሰርቶ የሚያገኘው? ለእኛ ግን የሚሰራው ቅጠልና ሳር ብቻ ነው። ይኸው።
ለጤና ታስቦ ነው፣ ለጤናህ።
ኤሳት፣ የምነግርህ ነገር አለ። የክብር እንግዳ መቀበያ የመኪና ድርጅት አለን አይደል? እዛ ውስጥ ብትገባ ባይ ነኝ። ከሹፌሮቹ ጋር በደንብ ትግባባለህ እና ሁሌም አንተን ነው የሚሰሙት። ምን ትላለህ?
አይ ይህ ለእሱ እንደዚህ አይነት ነገር በጣም ከባድ ይሆንበታል። ገና እድገቱን አልጨረሰም። ማለቴ እሱን ከድርጅትም ሆነ ከኩባንያ ጋር እንዲያያዝ ለማድረግ ማሰብ በራሱ አግባብ አይደለም። በነገራችን ላይ ሱምሩ፣ ለአንቺ ምርጥ የሆነ ዜና አለኝ። በጣም ምርጥ የሆነ።
ምንድን ነው?
የዓለማችን ምርጥ አምስት ትላልቅ ሞዴሎች ወደ ሆቴላችን ለማረፍ ይመጣሉ።
የምርን ነው ሳሚት? ምንድን ነው እሱ?
አዎ።
ስለዚህ በዓለማችን አምስት ትላልቅ የሚባሉ ሞዴሎች ወደ እኛ ሆቴል መምጣታቸውን አንተ ለእኔ ምርጥ ነው ብለህ ታስባለህ? እንደዛ ነው ውዱ ሳሚት።
ይኸውልሽ ስምሩ፣ የህዝብ ግንኙነት ስራን ስኬታማ ለማድረግ ጥሩ አጋጣሚ እንደሆነ እየነገርኩሽ ነው። ጂሃን፣ የቲያን ሩሶ ስልክ ቁጥር አለው። ምንድን ነው የምታወሪው?
አሁን በቃ እኔ መነሳት እችላለሁ።
ምግቡን ጥለህ ልትነሳ ነው?
አይ አባዬ፣ ጓደኞቼ ጋር ቀጠሮ ስላለኝ ነው።
ጓደኞቼ ጋር?
ከነ ዲድም ጋር አይደለም አባዬ፣ ከነ ሳዱን ጋር ነው።
የትኛው ሳዱን? የኛው አልገባኝም። የፕሬዝዳንት ክፍሉ አለቃ ልጅ ሳዱን ነው?
መልካም ምግብ።
አመሰግናለሁ።
እደውልልሃለሁ። ቆይ ቁም። ሰላም ነው ሰውዬ? ቀን ሙሉ ስደውልልህ ነበር፣ ግን ስልክን አታነሳም። በሰላም ነው?
ወንድሜ፣ እኔ ላብድ ነው፣ የእውነት ላብድ ነው።
ምን ተፈጠረ?
ምንም አይደል። የዓለማችን ታዋቂ ዝነኛ ሞዴሎች ወደ ሆቴላችን ሊያመጣ ነው። እስኪ ያስበው።
የምን ሞዴል ነው የምትለው?
ሞዴሎች፣ የዓለማችን ዝነኛ ሞዴሎች እኛ ሆቴል ለማረፍ እየመጡ ነው። ሁሉንም በእጁ ተብትቦ ይዟቸዋል። ምንም ነገር ተስፋ አይቆርጥም።
ተስፋ አይቆርጥም። በአባት ዘንድ ትልቅ ቦታ ለማግኘት የሚችለውን ሁሉ እያደረገ ነው። ግን አንድ ነገር ልንገርህ ሼሪኬ፣ ይሄ ምንም አይደለም። በጭራሽ ወደዚህ አይመጡም።
ሰውዬ፣ እሺ ቆይ ቢመጡስ?
በቃ አይመጡም ስልህ ወዳጄ፣ የቱሪዝሙ ሰውዬ ከፊት ለፊቱ ቆሟል። በዚህ ወቅት ካፓዶሺያ ውስጥ ምን ይሰራሉ እንዴ? ተው እንጂ። ነፋሱም አየሩም አይታይም እንዴ? አቧራ ብቻ ነው። ፈረሶች መጋለብ አይችሉም። ሌላ የሚጎበኝ ቦታ የለም?
አላውቅም እንጃ። ስማኝ፣ ይሄ ሰውዬ ስኬታማ ሊሆን ይችላል የሚለው ሐሳብ ራሱ ራስ ምታት ሆኖብኛል።
ስለፈጠረ አምላክ ለምንድን ነው ደስታን የምታክሽፈው? በሕጉ መሰረት ጨዋታውን ትጫወታለህ ሼሪኬ። እሱ እጅ የማይሰጥ ከሆነ አንተም መቼም ቢሆን እጅ አትሰጥም። በቃ እሱ ተስፋ ካልቆረጠ አንተም አትቆርጥም።
አመሰግናለሁ።
በል እንዳልኩ ውስጥ ገብቼ ልመልከት።
እሺ፣ አሁን ስለ ሰርጉ እናውራ። እንደሱ አይሻልም?
አዎ፣ ልክ ነህ፣ ልክ ነህ።
አዎ፣ የሚቀጥለው ሳምንት በተመሳሳይ ቀን ላይ ቀጠሮ እናስይዛለን።
ሳሚት፣ ችኮላው ግን ምንድን ነው?
ለምንድን ነው እንደዚህ የምንጣደፈው? ሳሚት፣ ስለፈጠረ አምላክ ቢያንስ ለዚህ ድግስ ትንሽ ጊዜ ሰጥተን አግባብ ባለው መንገድ ብንሄድ አይሻልም?
ዋናው ሰርግ በጣም ትልቅ ነው። ለሱ ሰፊ የመዘጋጃ ጊዜ ይኖረናል።
አባዬ፣ በቤተሰብ መሃል አነስ ያለ ነገር የምናደርግ መስሎኝ።
እህ ውዴ፣ እንግዲህ ውድ ጂሃን፣ አዎ፣ ስለዚህ ነገር ተነጋግረንበታል። ግን ከዛ በኋላ ስናስበው ማለቴ ይኸውልህ የሚያገባው ልጅ የታላቁ ሳሜ ሻንሳላን የመጀመሪያ ልጅ ነው። ስለዚህ አነስ ያለ ነገር ብቻ ሊሆን አይችልም። ትልቅ ሰፋ ያለ መሆን አለበት።
ስሚ የኔ ቆንጆ፣ እኔም በሆን የአንድ ልጄን ሰርግ ማየት እፈልጋለሁ። ትልቅና ድንቅ የማይረሳ ሰርግ እናድርግ። ቆንጆ የሆነ አይደል?
ታያለሽ፣ ታያለሽ፣ ትዕግስት ብቻ ነው የሚያስፈልገው።
ውድ ቤተሰቦቼ ይኸውላችሁ፣ ማለቴ ሀሪካ ካደረገችው ነገር በኋላ እውነት ለመናገር ያንን ሐሜት ለማስቆም ሲባል ትልቅ ሰርግ ያስፈልጋል። አፍ ማዘጊያ ይሆናል።
አመሰግናለሁ።
መሌክ ውዴ፣ ይሄንን ትበያለሽ ወይስ ሌላ ላርግልሽ?
እሺ እበላለሁ አክስቴ ኒሴ። ምግብ ላይ እንኳን አላማርጥም።
በጣም ጥሩ። ትሰማላችሁ አይደለ? ይስማ፣ ምግብ ላይ ምንም ምርጫ የለኝም ብላለች። ስሙ ስሙ፣ በደንብ ስሟት።
እውነት ለመናገር እኔም እመርጣለሁ። ሴሪላ፣ አበባ ጎመን፣ ብሮኮሊ ምናምን በጣቴ እንኳን መንካት አልፈልግም። እኔ ስጋ ነው የምወደው። ሆዴን በደንብ ያዝ ያደርግልኛል፣ ሆዴ ይሞላልኛል።
እኔም ብሮኮሊ መብላት አልፈልግም እህቴ መሌክ። ስጋና ዶሮ እያለ እንዴት ይሄን ትበያለሽ?
ካልበላ አትብላ፣ በቃ እንዲሁ ትንሽ ሆነ ትቀራለህ። ከዛ በኋላ ላይ ሰዎች ደቃቃው ሜሶ ብለው ይጠሩሃል።
እውነት ባንተ እድሜ ሁሉንም የተመጣጠነ ምግብ መብላት አለብህ።
በቃ አንቺ ካልሽኝ ከዚህ በኋላ እበላለሁ።
አአ ይህን ስሚልኝ እህቴ ኒሴ፣ እኛ ስንነግር ለምንድን ነው ያልበላው?
በትህትና ብትጠይቁኝ እበላ ነበር።
በመጥፎ መንገድ ነው ያወራችሁኝ እያልክ ነው?
ስማ ሜሶ፣ ይሄ ማለቅ አለበት። ይህን የማበላ ከሆነ ኳስ መጫወት የለብህም። ይሄን ብላ ይሄን አትብላ ብላችሁ ትመርጡልኛላችሁ።
እውነት ይሄ ልጅ ለሁሉም ነገር መልሳለሁ።
ሴቪላይ፣ የእውነት ለአንቺ በጣም አዝናለሁ። እውነት አዝኛለሁ። ማለቴ በድጋሚ ወደዚህ ለመመለስ ተገደሻል። እዛ ከሄድሽበት ሕይወት ጥሩ መስመር ልትጀምሪ ትችይ ነበር። አሁንም ቢሆን ታሳኪዋለሽ።
ጂሃን፣ የሆነ ነገር ለማለት እየሞከርክ ነው። ተናገረው።
ይኸውልሽ ልታገቢኝ እንደማትፈልጊ ያውቃለሁ እና እኔን ላገባሽ እንደማልፈልግም ታውቂያለሽ።
አውቃለሁ። ለሆነ ነገር ብለው ሁለታችን ሊሰውን አስበዋል። እኔ እንጃ አላውቅም። ብቻ ግን ከተጋባን በኋላ የምናውቅ ይመስለኛል።
ኑ
መሌክ፣
አትነሳ፣ አትነሳ።
አይ ዝም ብዬ ጋደም ብዬ ነበረ። ነይ፣ እንቅልፍ አልወሰደኝም።
ኡፍ፣ ትንሽ ጠጋ በል።
ምን አደረግሽ? ኒሀየት እንድትወጪ ለቀቀች?
አዎ፣ ኒሀየት በመጨረሻ ለቀቀችኝ። በድጋሚ ምን እያሰብክ ነው?
የሆነ ሀሳብ ነገር።
ሂክመት አገግማ ተመልሳ መጥታለች። ኑ እንግዲህ አሁን ጊዜው እንደሆነ እያሰብክ ነው አይደል?
እውነት እንደኔ ከሆነማ ሳሚት እስኪሞት እንጠብቅ ነበር።
አዎ፣ ሴጣኗ የቁም ስቃይ ውስጥ መሆን ያለባት አይመስልም? በየቀኑ በፍርሃት መርበትበት ያለባት አይመስልም? አይሻልም?
ዓላማችን ስቃይን ለመስጠት ከሆነ ከዚህ የተሻለ ማሰቃያ የለም። ልክ ነኝ?
ልክ ነህ። ምንድን ነው የሚያስቅህ?
ቆይ አንድ ነገር ልንገርሽ። እንዴ
ተናገር።
ኦ አምላኬ፣ ይህን ሴጣንም አያስብም። እውነቴን እኮ ነው የምልሽ። ማለቴ እቺ ህክመት፣ የህክመት የልብ ድካም ግርግር ውሸት ነው። ሁሉም ነገር ሴቪላይ ወደዚህ እንድትመጣ የታቀደ ነው። ታውቂያለሽ?
አይ ይሄ የማይመስል ነገር ነው።
እምልልሻለሁ። እስኪ ለመጀመሪያ ጊዜ አዳምጪኝ። ሆስፒታል ሄጄ ነበር። በነገራችን ላይ ለራሷ ብዬ ነው የሄድኩት። ህክመት መነጽሯን ረስታ እንዳመጣላት ጠይቃኝ ነው የሄድኩት። ነርሶቹ በሹክሹክታ እሷን ሲያሟት ነበር። እርስ በርሳቸው እያወሩ ነበር። ይገርምሻል። ሁሉም ነገር ሴቪላይ እንድትመለስ የተደረገ ድራማ ነበር።
እባክህን የማይመስል ነገር አታውራ ነው። እቺ ሴት ከፍተኛ የሕክምና ክትትል ገብታ አልነበር እንዴ? ሰዎችስ መጥተው አልጎበኟት?
መሌክ፣ የምናገረው ነገር ስሚኝ። የኢኬጂው ምርመራ ሆስፒታል ነርሶቹ የልብ ድካሙ ሁሉም ነገር የተቀነባበረ ነው ሲሉ እኮ ነው የሰሟቸው። እመኚኝ።
ስለዚህ ይህን ሁሉ ነገር ያደረጉ ሴቪላይን አስመልሰው ለማጋባት ነው?
እውነት ለመናገር አላውቅም፣ ግን ደግሞ እንደምናየው ከሆነ እቅዳቸው በደንብ የሰራላቸው ይመስላል አይደል? ሴቪላይ ጊዜ ሳታጠፋ በፍጥነት ነው የመጣችው። ቢሆንም ግን ነግራታለሁ።
ምን?
አዎ ሁኔታውን እንደዛ እንደምታስበው እንዳልሆነ።
እንዴት ማለት? እናትሽ ያደረገችው ነገር በሙሉ ማጭበርበር ነው፣ ውሸት ነው ልትላት ነው? ኑ ለምንድን ነው እንደዚህ የምታደርገውና ችግር የምትፈጥረው?
አምላኬ ሆይ ለምንድን ነው ችግር የምፈጥረው? ግፍ አይደለም ያደረጉት እንዴ? ልጅቷ እውነቱን የማወቅ መብት አላት። ይሄ ምንድን ነው? ቆይ የፈጣሪ ያለ ጥቅምስ አለው እንዴ? ልጁን ልታገባው ነው። ሁሉም ሰው አሁን ሰርጉን የት እንደሚያደርግ እያወራ ነው ያለው። በቃ ይሄ ሆነ ያለው እውነት አታይም እንዴ?
እሺ ግን እሺ እኛስ ነው? እሺ ገብቶኛል። ልጅቷን የደበቋት የሆነ ነገር አለ ነው የምትለው እና ተነስተህ ሄደህ በኋላ ላይ እንዳታዝን ብለህ ሁሉንም ነገር ነገርካት። ግን ከዛ በኋላ የሴቪላይ ጉዳይ ነው።
ይኸውልሽ ሁሉንም እንርሳውና እንጋባ። ቤተሰቦቻችን ደስተኛ ይሁኑ። ከዛ በአጭር ጊዜ ውስጥ ልንስማማ አልቻልንም ብለን እንፋታለን።
እንደውም ታውቃለህ፣ በጣም ቆንጆ የሆነ መፍትሄ ነው ያመጣው። እውነቴን ነው።
ሴቪላይ፣ አባቴን መቃወም አልችልም። እባክሽ ታሟል።
እሺ እሺ በቃ እንጋባለን፣ ግን ለ6 ወር ነው የምንቆየው። ከዛ በኋላ እንፋታለን።
እሺ ተቀብያለሁ፣ ይስማማኛል።
እንደዛ ከሆነ ተስማምተናል።
ኑ ውዴ፣ ይሄኝማ እቺ ልጅ መውደድ ብቻ ሳይሆን በጣም በጣም በፍቅሯ ከንፈሃል፣ ተይዘሃል። ይታያል። ግን ይሄ ነገር በግልጽ እኮ ነው የሚታይብህ። የእውነት
መሌክ፣ እንግዲህ ሆን ብለሽ አትገፋፍኝ፣ አታስጨንቅኝ። ስለፈጠረሽ አምላክ ወደዚህ የመጣ ነው። ቆይ ለምንድን ነው ንገሪኝ እስኪ። እዚህ የመጣ ነው ለዓላማ ነው። የራሳችን ግብ አለን። ምን ላደርግ ነው? ቆይ ልቤን ላዳምጥ ነው? ልቤን የማዳምጥበት ምንም አይነት ጊዜም ሆነ ሁኔታ የለኝም። ይህን ታውቂያለሽ አይደል እንዴ? እንዴት እንደዚህ ትይኛለሽ? ቆይ ንገሪኝ እስኪ። ምን እያልሽ ነው?
ተመልከተኝ፣ እየኝ እየኝ እንጂ አይኔን እያየኝ እኮ አይደለም።
ስታወሪ ማዳመጫ ጆሮ ስላለኝ እየሰማሁሽ ነው።
ልታይኝ ፈቃደኛ አይደለህም። እየኝ እስኪ።
አምላክ ሆይ አልያዘኝም አልኩሽ እኮ። እቺ ልጅ ዛሬ ማታ እኔን ለማባሳጨት ቆርጣ ነው የተነሳችው። ቆይ እኔ ስታስቢው ከሱምሩ ሻንሳላን ጋር ቅርበት ካላት ልጅ እንዴት ፍቅር ሊይዘኝ ይችላል? እንዴት ነው የምታስቢው? ቆይ እንዴት ሊሆን ይችላል? በፍጹም ይሄ ነገር ሊፈጠር አይችልም።
ሊፈጠር ይችላል።
አይፈጠርም።
ሊሆን ይችላል። ቆይ አንዴ፣ አንተ ሰው አይደለህ እንዴ?
በጭራሽ ይኸውልሽ፣ በጭራሽ ሊፈጠር አይችልም። እሺ ሴቪ ላይ ታሳዝነኛለች። በቃ ቢያንስ ህሊና ያላት ልጅ ናት። ተረድተሽኛል?
ህሊና ያላት ልጅ ናት። እሺ እሺ ይሁን፣ አንተ እንደፈለክ ይሁንልህ። በቃ
እኔም እሱ ነው እያልኩ ያለሁት። ትዕግስቱን ስጠኝ።
ይኸው ይኸው ግለሃል ሁላ እኮ አይታይም።
እሳት ለኩሰሻል። ክፍሉን በእሳት ተያይዟል። መስኮቱም ዝግ ነው። ይህ ፈጣሪ ያለ ስሚኛውን ድጋሚ ማውራት አልፈልግም።
እሺ በቃ ፍቅር ይዟል፣ ግን ለማንም አልናገርም። በሚስጥር
ምንድን ነው እሱ? ስለምንድን ነው እያወራሽ ያለሽው? በፈጣሪ ያለ ይህን ርዕስ ተይው በቃ እባክሽን፣ አታስጨንቂኝ። በቃ እባክሽ።
ለምን ለጂሃን ላልነግረው ነው? እነግረዋለሁ።
ለጂሃን ያልሽው? ለምንድን ነው ለጂሃን የምትነግሪው?
ፈጣሪ ወይ ልክ የምታገባው ብቸኛዋ ሴት ሴቪ ላይ ብቻ ይመስል። ቆይ ምንም አልገባኝም፣ ንገረኝ። ጂሃንም እዚህ ውስጥ የለበትም እንዴ?
አምላኬ ሆይ ቆይ እኛ ወሬ አጣሪዎች ነን እንዴ? ለምንድን ነው ነገሮችን እያነፈነፍን የምናጣራው? ራሱ በራሱ ይድረስበት። በቃ ጉድ እኮ ነው። የሳሚ ሻንሳላ ልጅ አባቴ ልጅ ነው እንዴ? ንገረኝ እስኪ ምንድን ነው? ምን እየተካሄደ ነው? ንገሪኝ እስኪ ተመልከች። ምንድን ነው የሆንሽው? ምናልባት እሱ የሚያውቀው ነገር ይኖራል። ምናልባትም እሱ እዚህ ውስጥ ፍላጎት ይኖረዋል። ጂሃንና ሳሜት አብረው ሆነው ከዚህ ነገር ውስጥ የሆነ ነገር ለማውጣት እየሞከሩ ይሆናል። ምናልባትም ደግሞ ስለ ነገሩ ሁሉንም ነገር ያውቅ ይሆናል።
ፈጣሪ ሆይ ለምን? ቆይ አንዴ፣ ሴቪ ላይ ለእኔ አባቴ ልጅ ናት። ታዲያ ለምንድን ነው ለሴቪ ላይ ነግረህ እኔ ለጂሃን ማልነግረው?
ይሄ ጂሃን ለምንድን ነው ስለዚህ ጂሃን ይህን ያህል የምታስቢው? ለምንድን ነው ንገሪኝ። ቆይ ቀንም ማታም ስለ እሱ ጊዜሽን ሰተሽ የምታስቢለት ለምንድን ነው? አልገባኝም። ሙሉ ጊዜሽን ሰተሽ የምትከራከሪለት ለምንድን ነው?
ይቅርታ፣ ሰፊውን ጊዜሽን ሰተሽ ማለት ምን ማለት ነው? እና የኔ ሀሳብና ግምት ያንተን ያህል ልክ ነው?
ጥሩ ህሊና ያለው።
አዎ እውነት ነው። የኔ ህሊና የቱ ጋር እንዳለ አውቃለሁ፣ ግን ያንተን ከዚህ በኋላ እርግጠኛ አይደለሁም።
ስሚኝ፣ የምር በንዴት እገልሻለሁ። እሺ፣ የምር እገልሻለሁ እያልኩሽ ነው ያለሁት። ሰይጣኔን አታምጪው አንቺ ልጅ፣ እገልሻለሁ። እሺ፣ የእውነት እገልሻለሁ።
ልትገልኝ አትችልም። ካደረገው ከዚህ በኋላ ብቻህን ትቀራለህ። በል በቃ ሄድኩኝ።
ሂጂ፣ ወንድምሽን ትተሽ ሂጂ።
ልሄድ ነው በቃ።
ስለመጣሽ አመሰግናለሁ።
ምንም አይደል። ምን ልትነግረኝ ፈልገህ ነው?
መሌክ፣ አንዳንድ ልነግርሽ የሚገቡ ነገሮች አሉ። እኔና ሴቪ ላይ ልንጋባ ነው። ግን እውነቱን ለመናገር ይህንን ነገር ፈልጌው እንዳልሆነ እንድታውቂ እፈልጋለሁ። እኔና ሴቪ ላይ ምርጥ ጥንዶች አይደለንም።
አውቃለሁ። ልታገባ ነው ማለቴ ሁሉም ሰው ያውቃል። ይሄ የግል ህይወት ነው እና ከፈለግ ደግሞ
ልትጠብቂኝ ትችያለሽ።
ይቅርታ፣ ምን?
ይኸውልሽ የማይመስል ነገር እንደሆነ አውቃለሁ፣ ግን ይህ የቤተሰብ ጉዳይ ከተፈታ በኋላ ከሴቪ ላይ ጋር ፍች እንፈጽማለን። ቀኑንም ወስነናል።
በ6 ወር ውስጥ የሚያቆም ይሆናል። ሴቪላይም ብትሆን እሱ ነው የምትፈልገው። ለአጭር ጊዜ ነው፣ በጣም አጭር ጊዜ።
ጂያን፣ አሁን እየጠየከኝ ያለው ነገር ግን ታውቋል?
አውቃለሁ፣ አውቃለሁ። ምን እንደምፈልግና ምን እንደሚሰማኝ በደንብ አውቃለሁ። ሁሉንም ነገር መንገር ብችል ምኞቴ ነው፣ ግን መናገር አልችልም። እባክሽ ተረጂኝ መሌክ፣ እንድትጠብቂኝ እፈልጋለሁ። ያው አንቺ ከፈለግሽ ነው።
አንቺ ነሽ እንዴ እማዬ? ነይ ግቢ።
ምንድን ነው? ኑህን እየጠበቅሽ ነው ወይስ ደግሞ ሜሌክን?
እሽ፣ ሳሜት አለ።
ሳሚት የት ነው?
መታጠቢያ ቤት ገላውን እየታጠበ ነው። ለምን ፈለግሽኝ?
ጥሩ፣ ነይ ነይ፣ መነጋገር አለብን።
እማዬ፣ የአንቺ ክፍል ውስጥ ነው የምናወራው። ቆይ መሊክ ብትመጣና ስናወራ ብትሰማን ምን ሊፈጠር ነው?
አይ አትመጣም። ደግሞም ወደዚህ አትመጣም። ሌላ ክፍል እንድትተኛ ልኪያታለሁ። ወደዚህ አትመጣም። ነይ ነይ፣ አንድ ጊዜ እዚህ ጋር ተቀመጪ።
ምን? ለምንድን ነው ደግሞ የላክሻት?
ፈጣሪ ጠብቀኝ እኔ ልጅ። ከዚህ በኋላ ከእሷ ጋር አንድ ክፍል በጭራሽ አልተኛም። ደግሞ ትራስ አንስታ አፍና ብትገለኝስ? ፈጣሪ ጠብቀኝ። ምን ሊባል ነው? ከዛ ጠዋት ላይ እናንተ ሴትዮዋ አርጅታ በተፈጥሮ መንገድ ነው ያረፈችው ምናምን ልትሉ ነው? በቃ እንደዛ ብላችሁ ልትቀብሩኝ ነው? በጭራሽ የማይሆን ነው።
እማዬ በፈጠርሽ ምን እያልሽ ነው ያለሽው? አሁን ደግሞ ልጆቹን ነፍሰ ገዳዮች አደረግሻቸው።
ሱምሩ፣ እነዚህን ፍጥረቶች እየተከላከልሽላቸው ነው። በፈጠረሽ አምላክ።
ኡፍ እማዬ።
እማዬ ምናምን አትበይኝ። የዚህን ጉዳይ ከባድነት ለምንድን ነው የማትረጂው? የኔ ልጅ ተረጂኝ። ሴጣኖች ናቸው እያልኩሽ ነው። ነፍሰ ገዳይም ሊሆኑ ይችላሉ። ምንም ነገር ማድረግ ይችላሉ። አንቺ፣ እኔና ልጆቹ ብቻ አይደለንም። ገባሽ አይደል? ሁላችንንም ሊጨርሱን ይችላሉ። ሲጀመር እቅዳቸው እሱ ነው። ግን አሁን አውቄዋለሁ። የሆነ ሀሳብ አለኝ። ምን ማድረግ እንዳለብኝ በደንብ አውቃለሁ።
እማዬ ቆይ ግን አንቺ ደህና ነሽ? በተሻለ ፍጥነት ሐኪም ጋር ሄደሽ ብትታይ ጥሩ ይመስለኛል። እውነቴን ነው።
ሱምሩ፣ እኔን ልክ እንደታመመ ሰው ማድረግሽን አቁሚ። እያናደድሽኝ ነው ያለሽው። ምን ማድረግ እንዳለብኝና ምን እንደምል በደንብ አድርጌ አውቃለሁ። ምንም እንዳታስቢ።
ይሄ እንግዲህ የበዛ ጥርጣሬ ነው እማዬ።
በእውነት እንደዚህ ዘና ብለሽ መቀመጥሽ በጣም የሚደንቅ ነገር ነው። አንቺ ልጅ ታውረሻል እንዴ? ምንም አይታይሽም? በዙሪያሽ እየተካሄደ ያለው ነገር አይታይሽም የኔ ልጅ?
እማዬ፣ በዙሪያዬ ምን እየተካሄደ ነው ያለው? ፊት ለፊቴ ምን አለ? ቆይ
ምን እየተካሄደ እንደሆነ ልንገርሻ። ወንዱ ልጅ አይኑን ሴቬላይ ላይ ጥሏል። ተረዳሽኝ አይደል? እና ሌላኛዋ ደግሞ በዛ በኩል ጂሃንን ለማማለል እየሞከረች ነው። እነዚህ መንትያዎች በቅርቡ ከውስጥ ሆነው ይህን ግዛት ይቆጣጠሩታል።
የእውነት ግን እንደሱ ያለ ነገር ሊፈጠር ይችላል?
ሱምሩ፣ በአፋጣኝ የሆነ መላ ልንፈጥር ይገባል። በአፋጣኝ አሁኑኑ ይህን ችግር በቶሎ ማስወገድ አለብን። ለሳሜት እውነቱን ብቻ አይደለም የሚነግሩት፣ ያታልሉታል። እመኚኝ፣ ሌላም ዓላማ አላቸው። ልጆቹን ያገቧቸዋል። ከዛ በኋላ ልጆች ይወልዳሉ። እኛም እጃችንን አጣጥፈን ከሩቅ ሆነን ምንም ማድረግ ስለማንችል እንደዚህ እንመለከታቸዋለን። ይሄ ነው ዓላማቸው።
ስማኝ ሳሜት፣ እዛ ነው የተወለድኩት። ወጣትነቴን እዛ ነው ያሳለፍኩት። ለአንተም እንደዛው ነው። እዛ ቦታ ሺህ ትውስታዎች አሉ። እንዴት ነው የምትሸጠው?
ተገድጄ ነው የሸጥኩት ህክመት። ይህ ቤት ዝም ብሎ ተቀምጦ እየወደቀ ነው እና ብሸጠው ብዬ አስቤ ሸጥኩት። ስሚ ህክመት፣ በሰዓቱ ብዙ ገንዘብ ያስፈልገን ነበር። በአስቸኳይ ገንዘብ ያስፈልገን ነበር። ዕዳችን አናታችን ላይ ሊናድብን ደርሷል። ባልሸጠው ለመሸጥ መገደድ የማይቀር ነበር። ሺህ ጊዜ ስለዚህ ነገር ነግሬሻለሁ። ግን አንቺ አሁንም ድረስ እየመጣሽ ግን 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 ትይኛለሽ። ምን ማድረግ ነበረብኝ ታዲያ? ሻንሳላኖች በዕዳ ምክንያት ንብረታቸው መያዝ አለበት።
ተው እንጂ፣ አያታችን የተወልንን ቤት እኮ ነው የሸጥከው። እሺ ሌላ ሺህ ንብረቶች አሉ አይደለም?
ህክመት፣ ብልህ ሴት ነሽ። እሱን ደግሞ ሁላችንም እናውቃለን። ግን ሌላውን ልሸጥ ብችል ኖሮ አልሸጠውም ነበር ህክመት።
ይኸውልሽ ስሚኝ፣ ቤልሺማር ያለው ሆቴል ከተሸጠ ዓመታት አልፎታል። ጉቫርጂንክ ውስጥ ያለው 600 ሄክታር መሬት ከ6 ወር በፊት ተሸጠዋል። ስለዚህ ገንዘብ ሊያስገኝ የሚችለው የቀረው ነገር ያ የድሮ ቤት ስለነበር በቃ ሸጥኩት።
በጣም ቆንጆ ቤት ነበር።
ይኸውልሽ ጂሃንና ሴቪላይ በቅርቡ ካልተጋቡ ያለን ንብረት በሙሉ አንድ በአንድ ከእጃችን ላይ ሲወሰድብን ታያለሽ። እሱን ልነግርሽ እፈልጋለሁ።
እሺ፣ ማን ነው የገዛው? የምናውቀው ሰው ነው የገዛው?
አላውቅም። ጠበቃችን ናት ጉዳዩን የጨረሰችው። እኔ ፊርማ ነው የፈረምኩት።
እኔ እኮ እዛ ቤት ውስጥ ጥሩ ሀሳብ ነበረኝ። ይሄን የገዛው ሰው የድሮ ቤት ነው ብሎ ያፈርሰው ይሆናል። እስቲ ሄጄ አየዋለሁ። ምናልባት መደራደር የምችልም ከሆነ ደግሞ እናያለን።
ተመልከቷት፣ በየሄደችበት ሁሉ ፎቶ ትነሳለች። ልክ የተሰራ ፊትሽን ለማየት በጣም ይጓጓን ይመስላል። ቀንድ አውጣ ነገር ናት። አባዬ፣ የዚች ልጅን ፎቶ ያውማ ፊቷን የተሰራችው ነገር አያስጠላም? በጣም ነው የሚያስጠላው።
እስኪ ንገርኝ፣ ይህንን ስልክ የሰጠሽ ማን ነው?
ውይ አባዬ፣ አባዬ፣ ወዴት ልትወስደኝ ነው?
ነይ ከኔ ጋር።
እሺ ቦርሳዬን ልያዝ፣ ቦርሳዬን።
ነይ ነይ ነይ።
ግን ወዴት ነው የምንሄደው?
እነዚህ ምን ላድርጋቸው? ወደ ውጭ ልጣላቸው ይሆን?
ሴልቹክ ውጭ አውጣቸው። ምናልባት በኋላ ሊጠቅሙን ይችላሉ። በኋላ በደንብ እናያቸዋለን።
ወንድሜ ልናድሰው እንችላለን እንዴ?
አላውቅም። የሚያስፈልገው ይመስላል?
እውነት ለመናገር አይመስለኝም። እንዲሁ ደህና ይመስለኛል።
እኔም በጣም ቆንጆ ይመስለኛል። ልክ እንደማስታውሰው ነው።
ውይ በጣም ይቅርታ ስለረበሽኳችሁ። አንድ ነገር መጠየቅ እችላለሁ? ታሲን።
ሂክመት፣
እዚህ ምን ታደርጋለህ?
ይህን ቦታ ገዝቼዋለሁ።
ስለዚህ አንተ ነህ?
ስለዚህ አንተ ነህ ማለት ምን ማለት ነው?
ቅድም ወንድሜን አናግሬው ነበርና የድሮውን ቤት ሸጬዋለሁ፣ ግን ገዢው ማን እንደሆነ አላውቅም ብሎ ይነግሮኝ ነበረ። ለዛ ነው እንደዛ ያልኩ።
እንዴት ያለ አጋጣሚ ነው! እኔም በጣም ነው የተገረምኩት።
እኔም።
እባክሽ ነይ ተቀመጭ።
በጣም አመሰግናለሁ።
ምንም አይደል። እባክሽ ቁጭ በይ።
ስለዚህ ለዛ ነዋ።
ምኑ ነው ለዛ ነው?
ታዚም ብዙ መልእክት ልኬልህ ነበር። በእርግጠኝነት የዚህን የሽያጭ ጉዳይ ለመጨረስ ወዲያ ወዲህ ስትል በስራ ተጠምደ ይረሳኝ።
ሂክመት፣ እኔ እንደዛ አይነት ስራዎችን አልሰራም። ለእሱ የሚሆኑ ሰራተኞች አሉ።
እየቀለድኩኝ ነበር።
በስራ ተጠምጄ ነበር። ልክ ነሽ። ከሀገር ውጭ የሆኑ ጉዳዮች ነበሩኝ። እነሱ ማስተካከል ነበረብኝ። ከዛ ምግብ ቤቱም አለ። ይሄንን ማየት ስለነበረብኝ ነው የመጣሁት።
እኛ ሴቶች እንደዚህ ነን። ቢያንስ ትጽፍልኛለህ ብዬ ጠብቄ ነበር።
አዎ፣ ግን ያው እዚህ ከሌለው ጉዞ ላይ ነው የምሆነው። ስልኬን በብዛት አላየውም፣ አስቀምጬ ነው የምሄደው። ጉዳዮችን በብዛት ልጆቹ ናቸው የሚያስጨርሱልኝ። ለግል ጉዳይ በሆኑ ነገሮች አያስቸግሩም።
እሺ፣ ችግር የለውም። ብዙም ላስጨንቅ አልፈልግም።
ይኸውልሽ፣ ምናልባት መልእክት ልከሽልኝ ወይም ደግሞ ደውለሽልኝ ምላሽ ካላገኘሽ እዚህ ሀገር የለሁም ማለት ነው።
በጣም የግል ጉዳይ ካልሆነ ሰሞኑን የት እንደነበርክ ትነግረኛለህ።
ባኩ።
አዛባርካን ባኩ?
አዎ። እዛ ሆቴሎች አሉኝ እና የባለቤቶች ስብሰባ ነበረብኝ። እሱን ለመታደም ነበረ። ወደዛ ቦራ እንደሄዳለሁ።
ታሲን፣ እዚህ ቤት ላይ በጣም ብዙ ትውስታ አለብኝ። የልጅነቴ፣ የወጣትነቴ፣ የጎረምሳነት እድሜ።
በማንኛውም አይነት የሥራ ዘርፍ መስራት ፈልገው ሳይሳካልዎ ቀርቷል? እንግዲያውስ ሳይጨነቁ Family Work Agency በማንኛውም አይነት የሥራ ዘርፍ እርስዎን ተቀብሎ ለማስተናገድ እነሆ ዝግጅቱን አጠናቋል። እርስዎ ብቻ የሥራ ልምዳችሁንና ዶክመንታችሁን ይዛችሁ አዲስ አበባ መገናኛ ላይ በሚገኘው መተባበር ሕንፃ አራተኛ ፎቅ ቢሮ ቁጥር 421 ብቅ ብለው ያናግሩን። ለበለጠ መረጃ በ0997 4703 84 ወይም ደግሞ በ0997 47 37 81 ይደውሉ። Family Work Agency።
እንዳትመጣ አባት ያልነገረህም? አንተም ሆንክ እናትህ እዚህ መናፈሻ ውስጥ እንዳትገቡ ተከልክላችኋል። አሁን ከዚህ ጥፋ፣ የማትረባ ልጅ፣ አንተን አንፈልግም። ጥፋ ከዚህ።
ሴልቹክ፣ ሂክመት፣ ሻዩ ትኩስ ነው። ሴልቹክ ቆንጆ ቡና ነው የሚያፈላው። ያምጣልሽ።
እዚህ ከመምጣቴ በፊት ቡናም ሻይም ጠጥቻለሁ፣ ግን እዚህ ጋር ሆኜ ከአንተ ጋር ሻይ ብጠጣ ደስ ይለኛል።
ሴልቹክ፣ ለውዷ ሂክመት ሻንሳላን ቆንጆ ወፍራም የሆነ ሻይ አፍላላት። በልበል ፍጠን።
እሺ።
ቤት ለምቦሳ ብያለሁ።
አመሰግናለሁ።
እሺ። ውረጂ፣ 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 ተራመጂ።
ለምንድን ነው ወደዚህ የመጣ ነው?
እሱን አሁን የምታዩ ይሆናል። በይ ተራመጂ።
እጃችሁ እንዳታንቀሳቅሱት።
ነይ ወደዚህ፣ ምን እንዳለ እኔ። ቱርሉ ሰላም።
አቶ ሳሚት እንኳን ደህና መጣ።
አመሰግናለሁ።
ወይዘሪት ታሪካ አንቺም እንኳን ደህና መጣሽ።
ወይዘሪት ብለህ መጥራት አያስፈልግህም ቱርሉ። ከዚህ በኋላ ሀሪካ ከዚህ ኩሽና ሰራተኞች አንዷ ሆና ትሰራለች።
ምን?
ይቅርታ ጌታዬ።
ምንም ግልጽ ያልሆነ ነገር የለም ቱርሉ። ስደግመው ከዚህ በኋላ ሀሪካ ሻንሳላን እዚህ ኩሽና ውስጥ ዕቃ አጣቢና ዕቃ አስተካካይ ሆና አብራችሁ ትሰራለች። ገባችሁ? ጽዳትም ቢሆን የእሷ ኃላፊነት ነው። በየዕለቱ በየቀኑ ብርጭቆ፣ ሳህን፣ ትሪ፣ ሁሉንም ነገር ታጸዳለች እና ሁሉም ቦታ ንጹሕ እንዲሆን እፈልጋለሁ።
አባዬ፣
እየቀለድኩ ይመስልሻል አይደል ሀሪካ? ስታይኝ እየቀለድኩ ይመስላል? አንዳችሁ ሽርጥ አምጡላት።
ፍጠን፣ ከዛ ጋር ሽርጥ አምጣ።
አምጣው፣ ለእኔ ስጠኝ። ነይ ወደዚህ ነይ ውድ ሀሪካ፣ በይ የኔ ቆንጆ ልጅ። ይሄ ቆንጆ ነው አይደለም እንዴ? ስሚኝ፣ አሁን ለመደበር ራሱ ጊዜ አይኖርሽም አይደል? እስኪ ልሽ፣ በጣም አሪፍ ነው፣ ቆንጆ ነው። ስሚ፣ ይኸው እዛ ጋ ባለው የጥበቃ ካሜራ እንደምከታተላችሁ እወቁ። ልትረዷት ወይም እንድትቀመጥ ብትፈቅዱላት እናንተ ላይ ነው እርምጃ የምወስደው።
ገብቶናል አለቃ።
ጥሩ፣ መልካም ስራ ሼፍ።
እሺ አሪካ፣ እነዚህን ሳህኖች በማጠብ እንጀምር። ሁሉም መታጠብ አለባቸው። በይ ቦርሳሽን አስቀምጭና ቀጥታ ወደ ስራ ግቢ። በሉ እናንተ እነዛን ወደዚህ አምጧቸው።
በጣም ይቅርታ፣ ለዚህ ነገር አዲስ ነኝ።
ሄሎ።
መሌክ፣ የሆነ ቦታ እንድትመጪ አድራሻውን ልክልሻለሁ።
አድራሻ?
ኑህን እዚህ ይዘሽው ነይ። ሁለታችሁንም እጠብቃችኋለሁ። አሁኑኑ ሁሉንም ነገር መነጋገር አለብን። እሺ?
እሺ።
ሰላም ላንተ ይሁን። ምን ተፈጠረ? የሆነ ነገር እያየህ ትመስላለህ።
መደበኛ የሆነ ፍተሻ ነው። ቡንያሚን እንደዚህ ያለ ድንገተኛ ሁሌ ፍተሻ ያደርጋል።
እና አሁን ምን አይነት ፍተሻ? ቆይ።
ሁሉንም የሻንሳላልን ደህንነት በተመለከተ ሁሉንም ነገር እያጣራን ነው። ይህ አይሆንም ኑህ። እነዚህ መኪኖች ቢያንስ በየቀኑ መታጠብ አለባቸው። ገባህ?
በየቀኑ መታጠብ?
አዎ፣ በየቀኑ መታጠብ አለባቸው። አየህ፣ ጥሩ ስራ ነው ጓደኛዬ። አንዳንዴ ደግሞ በቀን ሁለቴ ምን ያለው ሁኔታ ሲፈጠር መኪናው አቧራማ ወይም ተራራማ ቦታ ሲነዳ የዛኔ በቀን ሁለቴ ይታጠባል። የሱምሩ ሻንሳላን መኪና እንደሆነ ይታወቃል። እናንተ ደግሞ የታወቅ ሹፌር ነህ። መኪናው ላይ ምንም አይነት አቧራ መኖር የለበትም። ጎማው ላይ ራሱ ቅንጣት ታክል በፍጹም ጭቃ የሚባል ነገር መታየት የለበትም። ገባህ አይደል?
ይኸውልህ ሱምሩ እንደዚህ አይነት ፍላጎት ቢኖራት ኖሮ ወንድሜ ትነግረኝ ነበር እኮ።
ለምንድን ነው ሱምሩ አንተን ለማናገር የምትቸገረው?
ለአንተ የነገረች ነገር አለ እንዴ? ማለት መኪና ይቆሽሿል ወይም ንጹህ አይደለም፣ እንደዚህ አይነት ነገር።
ሲጀመር ለእኔ ምንም ነገር መናገር የለባትም። ቡንያሚን ፓክ ደሚር ስራውን በሚገባ ያውቃል። የእኔ ስራ ምን መሰለህ? የቀጣሪዎቼን ደህንነትና ምቾት የተጠበቀ መሆኑን ማረጋገጥ ነው። ስለዚህ ሁሉም ነገር መስመሩን ይዞ እንዲሄድ ለማድረግ በየቀኑ አንድ በአንድ ግዴታዬን ነው የምወጣው። ገባህ?
በደንብ ትወጣ።
አዎ በደንብ እወጣለሁ። ሻንሳላኖች ወደ ቤት ሲመለሱ ደግሞ ጭንቅላታቸውን ትራሳቸው ላይ ሲያስደግፉ ያለው ምንም አይነት ሐሳብ፣ ጭንቀት እንዳይገባቸው የማድረግ ትልቅ ኃላፊነት ስላለብኝ እሱን በደንብ አረጋግጥልሃለሁ። ያኔ ታውቀኛለህ።
እና እሱ አንተ ምንድን ነው የሚያስብልህ? ቆይ የቀኝ እጅ ወይም እንደዚህ አይነት ነገር እ?
የቤተሰቡ አስተዳዳሪ መሪ ክፍል።
በጣም ጥሩ።
አቶ ሳሜት እዚህ በማይኖሩበት ጊዜ የዚህ ቤት ንጉሥና ትልቁ መሪ እኔ ነኝ። ገባህ? አሁን የምመክርህ ነገር ቢኖር ከኔ ጋር እንድትስማማ ነው። አለበለዚያ ግን
አለበለዚያ ምን? እባክህ ንገረኝ። አለበለዚያ ምን? ንገረኝ እ?
በመጣበት መንገድ ትሄዳታለህ።
ይህን ስራ አንተ ስላሰጠኝ ልታስባርረኝ ነው? ንገረኝ እስኪ እ? ቆይ አንተ ማን ነህ እ?
አልገባህም አይደል? የዚህ ቤት ዋና አስተዳደር እኔ ነኝ። ይሄን ማወቅ አለብህ።
እሺ።
እና ሰው መቅጠርና ማባረር ከሥራ ክፍሌ ውስጥ አንደኛው መሆኑን እንድታውቅ እፈልጋለሁ። ገባህ? ስለዚህ ከእኔ ጋር ግድ መግባባት አለብህ። አለበለዚያ ግን በአንድ ቃል ብቻ አንተንም እህትህንም ከዚህ መንቅሬ በሰከንድ ውስጥ አባራችኋለሁ። ግልጽ ነው?
በጣም ብልህ እንደሆንክ ነው የምታስበው።
ብልህ ልሁን አልሁን አብረን ወደፊት የምናየው ነገር ይሆናል። እሺ፣ መቼም እስካሁን ድረስ አትገነዘብ የምትቀር አይመስለኝም። ይህ ቦታ ከበድ ያለ ነው። ሕጎቹ ጠንካሮች ናቸው። ግን እኔ አሁንም ቆሜያለሁ፣ ባለሁበት ቦታ አለሁኝ። ይሄ ደግሞ ብልህነቴን ያሳያል።
መኪና ከመኪና መለየት እራሱ አትችልም። እስኪ የሰሌዳ ቁጥሩን እንየው። ወይዘሮ ስምሩ መኪናዋን ይዘውታለች። በደንብ ግልጽ ላድርግልህ። እንደውም አሁን እየደወለችልኝ ነው። ልታናግራት ትፈልጋለህ? የቤቱ አስተዳደር ክፍል። እይ እሺ። ሄሎ ወይዘሮ ስምሩ።
ስምሩ በይ አንቺ ሂጂ፣ እነሱ አሁን ይደርሳሉ።
እማዬ ለምን አይገባሽም? ከእነሱ ጋር ብቻሽን ልተውሽ አልፈልግም።
ምን ማለትሽ ነው? እንዳይገሉኝ ፈርተሽ ነው?
ወይ ከግድያ ጋር የሚያያዝ አይደለም። እንደዛ አላልኩም ደግሞ። እባክሽ
ስምሩ ሂጂ።
ኑ እዚህ ምን ልናደርግ ነው? ይሄ ቦታን ተመልከተው። ወጥመድ አዘጋጅታለን ቢሆንስ? ቆይ ልታስገድለን ቢሆንስ?
ልታስገድለንስ ቢሆን ምን ማለት ነው? ቆይ የማይመስል ነገር አታውሪ። ወንድምሽ እኮ አጠገብሽ ነው።
ኡፍ። ኑ ብላ የጠራችን ቦታ ተመልከት። ፈጣሪው ይህን ቦታ ብቻ ተመልከት። ኑ ከዚህ ብትወረውረን ማን ሊያውቅባት ይችላል? እንሞታለን። ማንም አይፈልገንም።
መሌክ፣ እስኪ መለፍለፉን አቁሚ። ማን ነው ከዚህ የሚጥለን? እኛም ባዶ እጃችንን እንኳ አልመጣንም። እሱ ነው እውቂ።
ምንድን ነው እሱ?
ምኑ ነው እሱ ደግሞ?
ይሄ ደግሞ ምንድን ነው?
እሺ አቁሚ። ሌላ ብጥብጥ አትፍጠሪ።
ብጥብጥ አትፍጠሪ ማለት ነው ማለት ነው።
በቃ ብዙም ተናገርኩኝ።
ኑ
ማካበድ አያስፈልግም። ወንድም ታሐሲንን ጠይቄው ነው እሱ ነው የሰጠኝ። በቃ
ለምንድን ነው እንደዚህ ያለ ነገር የጠየቅከው? ከዚህ በፊት በሽጉጥ እንደዚህ ያደረግነው ነገር አለ? ንገረኝ። እንዲሁም ለራሴ ፈርቻለሁ። ሽጉጡን ሳይ በጣም ፈራው።
አትፍሪ፣ እኔ ነኝ። ምንም አትፍሪ እሺ፣ በፍጹም አትፍሪ።
እንዴት ነው ማልፈራው?
መሌክ፣ ኑህ፣
ይሄ ደግሞ ምንድን ነው?
ቆይ ለምንድን ነው አንቺ እዚህ የመጣሽው?
ውዶቼ፣ የእኔ ውብ ልጆች፣ አሁን ገና ማወቄ ነው። እናንተ አዎን፣ እናንተ የልጅ ልጆቼ ናችሁ። ሰማሁ ልጆቼ። ያለ እናት ለብቻችሁ ነው ያደጋችሁት። የእናታችሁን ጠረን እንደናፈቃችሁ ሳታውቁት የእናታችሁ እግር ላይ ሳትንበረከኩ ነው ያደጋችሁት።
እንዴት ያለ ከባድ ስቃይ ነው! ፈጣሪ፣ ተሰቃይታችሁ ነው ያደጋችሁት። ያሳዝናል። አምላኬ፣ እንደው በትንሽነታችሁ ባያችሁ። ለእሱም አላደለኝ።
ወይዘሮ ሱምሩ ነገረችሽ መሰለኝ አይደል?
አዎ ነግራኛለች። የኔ መሊክ ዛሬ ሁሉንም ነገር ነግራኛለች። ስታለቅስ እኔም ሳለቅስ ነበር። በጣም ብዙ ስቃይና መከራ አሳልፋችኋል። እናንተም እናታችሁም። አንዴ ላቅፋችሁ እችላለሁ ልጆቼ? እስቲ በደንብ ልቀፋችሁ። የእነዚህ ሁለት መንታዎች ዓላማ ከውስጥ ሆኖ ግዛቱን መቆጣጠር ነው። ሱምሩ፣ በአፋጣኝ የሆነ መፍትሄ መፈጠር አለበት። በአፋጣኝ።
እውነት ለመናገር ቤቱን የገዛ አንተ እንደሆንክ ባውቅ ኖሮ ወዲያውኑ ነበር በርሬ የምመጣው።
አዎ። እና ሳሜት ሻንሳላን እንዴት ነው? ካንሰር እንደታመመ ሰምቻለሁ። ፈጣሪ ያድነው።
አሁን አብቅቷል። እርሱን እርሳው ማለት ያልፋል። አሁንም ድረስ ለሰው ካንሰሩ እንዳለ ነው የሚያወራው፣ ግን ከተሻለው ቆይቷል።
እውነት የምርሽ ነው? ቆይ ግን ለምን እንደታመመ ያስመስላል?
ጂሃን ወደ በርሊን እንዳይመለስ ለማድረግ።
ጂሃን የሳሜት ሻንሳላን ልጅ ግን ከሌላ ሴት ነው የወለደው አይደል?
ከመጀመሪያ ሚስቱ ዙሃል። በጣም መልካም ደስ የምትል ሴት ነበረች። እሷም በካንሰር ነው የሞተችው። የዛኔ ጂሃን ገና ትንሽዬ ልጅ ነበር።
ሴትየዋን ታውቂያታለሽ?
ያን ያህል አላውቃትም ነበር። እንዴትስ አውቃታለሁ? የዛን ጊዜ ላይ እኔ ትንሽ በጥባጭ ነበርኩኝና የሆነ ሰው አፍቅሬ አብሬ ኮብልዬ ነበርና አባቴ በሱ ተናዶ ከውርስ አወጣኝ። ልጅነቴንም ረሳው። ከማንም ጋር ለመገናኘት አልቻልኩኝም። አስታውሳለሁ የሆነ ቀን ወደዚህ ቤት መጣሁኝና የዛኔ አባቴ ቤት እንዳልነበር አውቃለሁ። ግን ሰራተኞቹ ሊያስገቡኝ አልፈቀዱም ነበር። ኤኒሴን ለማየት ነበር የፈለግኩት፣ ግን አላስገባም አሉኝ። ሳሊን እንኳን ሳይቀር ለእኔ ስለራራልኝ ብቻ ያኔ አባቴ ከቤት እንዳባረረው ሰማሁ። ይህንን ማመን ትችላለህ?
ስለዚህ ሙዛፈር ሻንሳላን አባትሽ ጨካኝ ሰው ነበር ማለት ነው?
ከሞተ በኋላ ነው ወንድሜን ማየት የቻልኩት።
ሂክመት፣ ቆይ ግን አንቺ እናትሽን እንኳን ማግኘት አልቻልሽም ነበር?
እናቴ ሞታለች። ማለቴ የማስታውሰው ልጅ እያለሁ ነበር የሞተችው። እንደዛ ነው።
በጣም አዝናለሁ። በጣም
አመሰግናለሁ።
በጠዋት ወደ ክፍሌ መጣችና እማዬ አንድ ሚስጥር አለኝ አለችኝ። እኔም ምንም ሊገባኝ አልቻለም። በቃ ዝም ብዬ ሳያት ነበር። ከዛ እማዬ እነዛ ከእሳት አደጋ ያተረፉኝ መንትያዎች አሉ አይደል? የልጅ ልጆችሽ ናቸው አለች። እንደዛም ሆኖ ምንም አልገባኝም። ምን እያልሽ ነው ያለሽው ልጄ? ይህ ምን አይነት ቀልድ ነው? እኔ አንድ ልጅ ነው ያለኝ፣ እሷም አንቺ ነሽ አልኳት። ሁለት የልጅ ልጆች አሉኝ፣ ኤሳትና ሀሪካ። ምን አይነት ግራ የገባው ነገር ነው የምታወሪልኝ አልኳት። ታውቃላችሁ፣ ምንም ለማመን አልቻልኩም፣ ለመገመት ሁላ አልቻልኩም። እንዴት እንደዛ አይነት ነገር ሊፈጠር ይችላል አልኩ። እንዴት ነው የደበቅሽኝ? ምን ተፈጥሮ ነው? መቼስ ነው የተፈጠረው አልኳት። አክሱ አስተማሪነት ተመድቤ ስሰራ ነበር የወለድኳቸው አለች።
አስተማሪ?
አዎ። አሁን ግን አታስተምርም። ግን የእናታችሁ ሙያ መምህርነት ነበር። እሱንም አታውቁም እንዴ ልጆች?
አይ እኛ ስለ እናታችን ምንም ነገር አናውቅም።
እና ምንድን ነው የምታውቁት? እሺ ስለ እናታችሁ ምንድን ነው የምታውቁት? ንገሩኝ።
ሀብታም ባል ለማግባት እኛን ጥላን እንደሄደች ብቻ ነው የምናውቀው። ይህን ብቻ ነው የምናውቀው።
ለሳሜት ብላ? ቆይ ለሱ ብላ ሀገሯን ጥላ የወጣች ነው የሚመስላችሁ? አይ አይ የኔ ልጆች እንደሱ አይደለም።
እንደዛ አይደለም እና እንደዛ አይደለም። በቃ እንደዛ አይደለም። ለምንድን ነው ታዲያ እኛን ጥላን ሄዳለች እኮ።
እሱን ጥያቄ መጠየቃችሁ በጣም ልክ ናችሁ። ግን እሱን እሷ ትነግራችኋለች። አትፈቅዱላትም? ከመጀመሪያው ጀምሮ ሁሉን ነገር ታብራራለች። አንድ በአንድ ምን እንደተፈጠረ ራሷ ትንገራችሁ። ልጆቼ አንድ ነገር ልንገራችሁ። እናታችሁ እመኑኝ በጣም ሰላም አጥታለች፣ ደንግጣለችም። ከዚህ ሁሉ ዓመት በኋላ ድንገት ስታያችሁ እስቲ ያስቡት፣ እንዴት አትደንግጥ? ደግሞ ልክ ናት፣ በጣም ልክ ናት። የእኔ እናት ምን እንደማደርግ አላውቅም አለችኝ። ልጆቼን ክጃቸዋለሁ አለችኝ። የሚገርማችሁ እንደውም ከዛም አልፋ ስለወለድኳቸው ብቻ እናታቸው ልሆን አልችልም ብላ እስከ መናገርም ደርሳለች። ይህን ማመን ትችላላችሁ? በጣም ያማል፣ በጣም ያማል። ሁላችሁም በጣም ተሰቃይታችኋል።
ቅድመ አያቴ እንደዚያ ያለ ሳጥን ነበራት። የሚያምርና የሚገርም ነበር። በፈረንሳይ ቄንጠኛ የእጅ ጓንት፣ የጣሊያን ከፋይ ጃኬትና እንደዛ መሰል ቄንጠኛ ልብሶች የተሞላ ነበር። ታውቃለህ፣ ክፍሏ ተደብቄ እየገባሁ የመረጥኩትን ለብሼ ራሴን አሸማሙን ነበር። በጣም ነበር የምወደው።
ይቅርታ ይቅርታ። እሺ ንገረኝ። ደረሰ? እሺ፣ ለአሁኑ ወደ እንግዳ ክፍል ውሰደው፣ ቡና ማቅረብለት። እኔም በ5 ደቂቃ ውስጥ ወደዛ እመጣለሁ። ሂክመት ውዴ፣ በጣም ይቅርታ እንግዳ መጥቶብኝ ነው እና እሱን ሄጄ መታደም አለብኝ።
እኔም ልሄድ ነው፣ ችግር የለውም። ሰዓቱም እየመሸ ነው። ግን ቆንጆ ቀን ነበር፣ ደስ ብሎኛል በጣም።
አዎ መምጣትሽ ጥሩ ነበረ። ስለተጨዋወትን ደስ ብሎኛል።
ግን ከመሄዴ በፊት ይሄንን ወስደዋለሁ።
ምን እያደረግሽ ነው?
ይሄን ልወስደው ነዋ።
ቆይ ቆይ፣ አምጪው። እሱን መውሰድ አትችይም። ቤቱን ስገዛው አብሮት ያለውንም ዕቃ ፈልጌው ነው።
ይህ ዝም ብሎ ዕቃ እኮ አይደለም። ይህ ለእኔ የቤተሰቤ ልዩ ማስታወሻ ነው።
ቆይ አንዴ ሂክመት፣ እሱን ነገር መልሽልኝ። እዚህ ነው የሚሆነው። እዚህ ባለበት ቦታ ነው የሚሆነው።
እሺ በቃ ወይዘሮ ኒሀየት እባክሽን ማልቀስሽን አቁሚ።
መሌክ፣ ይህን ቀለበት ለአንቺ ልሰጥሽ እፈልጋለሁ። እጅሽን ትዘረጊልኝ እባክሽ።
አይ አይ ወይዘሮ ኒሀየት እሱን ቀለበት ልቀበልሽ አልችልም። እኔ እንደዛ አይነት ሰው አይደለሁም።
የእኔ ውድ፣ እስቲ ተመልከችኝ። ስንት ዓመት ይመስላችኋለሁ? መቼ የትና እንዴት እንደሚፈጠር አላውቅም፣ ግን አንድ ቀን የማይቀረው ነገር ይደርሳል። ያ ጊዜ ሲመጣ ይህን ቀለበት እያየሹ ደጋግመሽ ሁለታችሁም አያታችን ከእኛ ጋር በደንብ ጊዜ ሳታሳልፍ ነው ያለፈችው ብላችሁ ታስታውሱኛላችሁ። እባክሽ ተቀበይኝ፣ እባክሽ እምቢ አትበይኝ። በዛ ላይ ይሄ ቀለበት በጣም ልዩ የሆነ ትርጉም አለው። አያታችሁ ያኔ ስምሩን ስወልዳት ስጦታ የሰጠኝ ነው።
አመሰግናለሁ።
ስምሩ እየመጣች ነው። ሁሉንም ነገር አንድ በአንድ ታብራራላችኋለች፣ ምንም ሳይቀር። ማወቅ የምትፈልጉትን ማንኛውንም ነገር ማወቅ ትችላላችሁ። በሉ እኔ ቀስ እያልኩኝ ልሂድ፣ ግን በጭራሽ በሕይወት ያለች አያት እንዳላችሁ በፍጹም እንዳትረሱ እሺ? እኔ እዚህ ያለሁኝ ሁሌም ከጎናችኋለሁ። ስምሩ፣ ለልጆቹ በቻልኩት አቅም ሁሉ ነገሩን ለማብራራት ሞክሬያለሁ። አሁን ሁሉንም ነገር ንገሪያቸው። ልጆቹ ስለ ሁሉም ነገር እውነቱን የማወቅ መብት አላቸው።
እነግራቸዋለሁ እማዬ፣ በሚገባ እነግራቸዋለሁ።